እውነታው ግን ምንም ሆነ ምንም የኔና የአኑን አሁን ያለንበትን ሁኔታ ምንም የማይቀይር መሆኑን እንድታውቁ እፈልጋለሁ። ልጄም ሆነች ልጄም ካልሆነች እውነታው ምንም የሚቀየር ነገር የለም። ካኑ ጋር ያለን ነገር
እንድታውቁልኝ የሚፈልገው ነገር ቢኖር ኪያ ከኔ ጋር ይህንን ነገር ማስቀጠል ከፈለገች ስለ ወደፊት ህይወታችን ማለት ነው፣ እኔ ነገሮች ተስተካክለው እንድታዩ ከፈለገች እና እሷም ደግሞ ይህን ግንኙነት relationship የምትፈልገው ከሆነ ዲኤንኤ እንድታደርግ እፈልጋለሁ።
ላስተዋውቀው ከእሷ ጋራ እንደዚህ አይነት ልጅ አለችኝ ብዬ ሰላም በሆነበት ሰዓት ላይ ሰላም አይደለንም። በዛን ሰዓትም ካያችሁት ግን ሰላም ሳንሆንም ቢያንስ እንኳን እሷን ላስተዋውቀው ብዬ ቤት ፈርሶብኝ ነበር፣ ታስታውሳላችሁ። በመንገድ ልማት ምናምን ነገር ተብሎ
ከዛሬ ጀምሮ አጠገቤ ብትደርስ
ማለት ቃላት የለኝም እውነት ለመናገር ከሆነ ጥሩ ነው ማድረጉ እንደዛ እኔ አይኔን እንድገልጥ በደንብ አድርጎ አሳይቶኛል። እና ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም ባላችሁበት ደህና ናችሁ ብዬ አስባለሁኝ። እግዚአብሔር ይመስገን አሁን ባሉት ሁኔታዎች በሙሉ ደህና ነን ባይባልም ግን ደህና መሆን ያለንበት አይነት ሰዓት ላይ ነን ያለ ነው። ታውቃላችሁ እናንተ ባላችሁኝም አይነት ነገር አድርገን ዲኤንኤውንም ሰጥቻለሁኝ። አሁን ደግሞ የዲኤንኤ ውጤት ሊወጣ አንድ ሁለት ቀን ነው የቀረው እና ያው ሁላችሁ አብዛኞቻችሁ ግማሾቻችሁ ከአሁኑ ገባለች ነገር እንደዚህ አድርጊ ምናምን ያሉች ነበር። ሁላችሁንም ለምክራችሁ በጣም አመሰግናለሁ። በመጀመሪያ ላይ ላደረጋችሁልኝ ነገር፣ አብራችሁኝ ለቆማችሁት፣ ለተባበራችሁት በሙሉ ሁላችሁንም በጣም አመሰግናለሁ። እና አንቺና አኑ አልታረቁም ይቅርታ አድርጊለት ምናምን ለምትሉኝ ደግሞ ከይቅርታ ጋር የኔና የአኑ ነገር አብቅቶለታል። ያው እንግዲህ ብዙዎቻችሁ ፍቅራችሁ ያስቀናል፣ በብዙ ነገር ነው የመጣው፣ ብዙ ለፍቷል ምናምን ልትሉኝ ትችላላችሁ። ግን ደግሞ ቤተሰቦች የእሱ የ6 ዓመት መልፋት ብቻ ሳይሆን የኔም የ6 ወር ልፋቴን ልታዩልኝ ይገባል። ምክንያቱም ብዙ ሞክሬያለሁኝ፣ ብዙ ጥሬያለሁኝ። ከመጀመሪያው ካገኘኝ ቀን ጀምሮ ካያችሁ አብዛኛው ነገር የሚሆን አልነበረም እና በእርግጥ እኔም ካገኘሁት በኋላ እየወደድኩት መጥቻለሁ። ለፍቅር ብዬ ልከፈል የሚችሉ ብዙ መስዋዕትነትን ከፍያለሁ። በእርግጥ እንዲህ ነው ተብሎ አይወራም አውቃለሁ፣ ግን ይሆናል ተብሎ የሚሆነው ነው እና እግዚአብሔር የፈቀደ ነው በእርግጥ ሁሉም ነገር ላይ የሚሆነው። ግን ደግሞ ከአኑ ጋራ አሁን ብቻ አይደለም የነበረ ነገር እስካሁን ድረስ የቆየው የጭቅጭቃችንም ሰላም ማጣቱም መደባበሩ ምናምን ነገር ቀስ በቀስ የመጣ ነገር ነው እና በአንዴ የመጣ ነገር አይደለም። በመጀመሪያ ደረጃ በአንዴ የተውኩትም ነገር አይደለም። ብዙ ለፍቻለሁ፣ ብዙ ጥሬያለሁኝ። ካያችሁ ቤተሰብ እኔ ነኝ ይቅርታ ልጠይቀው የሞከርኩትኝ ብዙ የለፋሁትኝ ያየሁት ምናምን። ግን ትዝ ይላችሁ ከሆነ የቫላንታይኑ ቀን እሱ ነበረ እንዴት ሲያደርገኝ እንደነበር በደንብ አይታችሁ ነበርና
ከዛሬ ጀምሮ አጠገቤ ብትደርስ
ጨንቆኛል ውስጤን በጣም በጣም እየወጣ ነው ብዬ አስባለሁኝ። አሁን ሲመጣ እስኪ ምን እንደምለው ራሱ ግራ ገብቶኛል። ይቅርታ ነው የምለው፣ ዲኤንኤውን አደርጋለሁ አላደርግም ነው የምለው፣ ወይስ happy Valentine Day ነው የምለው?
አሳይቼሽ የማላውቀውን አንዋር ነው ማሳይሽ ከዚህ በኋላ። ይሄ ተራ ጨዋታና ግርግርሽን ከዛ ጋር ልጅ ከወለድሽበት ሰው ጋር አንድ ላይ ማሳለፍ ትችያለሽ። ከዚህ በላይ እምነት ለእኔ ዋጋ አለው። ሰማሽ እያልኩሽ ያለሽው ይገባሻል? ይሄ ሁሉ ለእኔ ተራ
ለእኔ ሌላ ለምን ነው የማታስቡ? ለምን ትንሽ የማትጨነቁ? ለእኔ
ምን ልጨነቅ? አንቺ ለእኔ ሞራል ተጨንቀሻል። አንቺ ስለ እኔ አስበሻል።
አሁን የኔ ልጅ አይደለችም።
የአንቺ ልጅ ከዛ ሰው ጋር ያሳለፍሻቸውን ነገሮች ነው እንዳስብ እያደረገኝ ያለው።
ማርያምን አሁን የኔ ልጅ አይደለችም። ከማን ጋር አኑ በማታውቀው ነገር እኮ ነው እየፈረድክብኝ ያለው።
አላቅም አላቅም፣ እየፈረድኩብሽ አይደለም።
ዲኤንኤውን አይደለም የምትፈልገው?
ዲኤንኤ ነው የምፈልገው።
እሺ አሁን ዲኤንኤውን እርሳው። ጥሩ ቀን እናሳልፍ ብዬ ነው ስጦታ ገዝቼልሃለሁ፣ አበባ ገዝቼልሃለሁ።
እኔና አንቺ ግን ከሰራነው
አንዴ ልጠይቅህ፣ ከኔ ጋር ፍቅር የለህም?
እሺ ንገሪኝ። አንቺ ማድረግ የማትሺ ከሆነ የ DNA ውን result እኔ ይዤ እመጣለሁ፣ እኔ አስመረምራለሁ፣ ነገሩን እኔ አደርጋለሁ። አሁን ላይ አንቺ የምትናገሪያቸው ነገሮች በጠቅላላ even if አንቺ ራሱ ምንም ትርጉም እየሰጠሽኝ አይደለም ያለሽው።
ማለት ቃላት የለኝም እውነት ለመናገር ከሆነ ጥሩ ነው ማድረጉ እንደዛ እኔ አይኔን እንድገልጥ በደንብ አድርጎ አሳይቶኛል። እና ለካ እንደዚህም አለ እንዴ እንድል አድርጎኛል። በዛን ሰዓት ላይ ብንታረቅ ኖሮ ብታረቃትም ኖሮ ከአንገት በላይ ሆኜ ነበረ ማሳልፈው ምናምን ነገር እያለ ነበር ነው። እስቲ አሁን ደግሞ ከአንገት በላይም ሳይሆን ትክክለኛ ነገር ላይ ሆኖ እሱም ባለበት እሱም በራሱ ህይወት እኔም በራሴ ህይወት ህይወትን እንያት ብዬ አስባለሁኝ። እና እስቲ አላቅም ከእናንተ ግን ደግሞ ከአኑ ጋራ ጥሩ ነገር ነበረ። እውነት ለመናገር ከሆነ ብዙ ለፍቷል ለፍቅር።
እሷን ያላናገርኩበት ነው reason አለ አይደል? እሷ ጋር ስቀርብ የሚሰማኝ ነገር አለ፣ ይሁን አለ አይደል? የምፈራው ነገር አለ።
እኛም ሴት ትፈራለች።
ትፈራለች ብዬ
የእሷን ግን እንጃ risk ኡን ወስጃለሁ።
ኧረ
ግን ፈራሁ የእሷን ለምን ታውቃለህ? እንዳቆልፈኝ ፈርቼ።
ይኸውልሽ መጀመሪያ ሆስፒታል እንሄዳለን። እሺ፣ ከዛ ከሆስፒታል በኋላ ወይኔ በእናትሽ በጣም እንጂ ሶፊ እንዴት ደስ የሚል በጣም መሰለህ፣ እንዴት አባቷ እንደምታምር።
እንዴት ሆነች? ኧረ እንዴት ሆነች? እንዴት ሆነች?
ኧረ በጣም ነው የምታምረው። በጣም ነው ደስ የሚል።
አይደለም እሷ ንገር ተጎዳች ተጎዳች።
በጣም ላይ ደግሞ ሲቀርቧት አርዱ ምን እንደምልህ።
ለፍቻለሁ ለፍቅር ግን የሚሆን አልነበረም። ቤተሰቦች እንዴት ልበላችሁ፣ በተለይ ደግሞ ቡጡ ከመጣች በኋላ በጣም እየተፈጠረ ያሉት ነገሮች ደስ አይሉ።
ይቅርታ ልልሽ ነው የመጣሁት። ይቅርታ አልኩሽ። በቃ ትናንትና የደፋሁብሽ።
አስታራቂስ የለም ወይ?
እንዲህ ነበር
ሃይ የሚለን ሰው ገላጋይ።
አሲድ እራሱ ብደፋብህ ውስጤ ነው።
ቀናት አለፉ ተኮራርፈን፣
በሚዲያ እንታረቅ ብዬ አንተን አበባ ጉዝጉዤ ብጠብቅ አበባውን እሳት አድርገህብኝ ሄድክ። ከይሲ
አንቺ ለምንድን ነው ምንድን ነው ዲኤንኤው ማትመረመሪው ለምንድን ነው?
መናገር ያለብኝ ነው እየተናገርኩ ያለሁት።
አንቺ ከተናገርሽው ነገር አዳምጪኝ።
አኑ መናገር ያለብኝ ዝም በል።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ።
እያናገርኩሽ አይደል እንዴ? ቆመሽ አናግሪኝ እንጂ እኮ እያናገርኩሽ ለምንድን ነው የማታናግሪኝ?
ለምን ማነህ አንተ?
ይቅርታ ልጠይቅሽ ቆሜ አይደል እንዴ? ሰው አክብሬ ካሜራ አክብሬ እየጠየኩሽ ያሉት።
ማነህ? ማነህ? ለምነህ ስንት ነገር 6 ዓመት ለፍተን ያገኘኝ እንደ ቀልድ ያገኘኝ ሴት አይደለሁም።
አዎ ለዛም ነው እኔም ፍቅሬን በጣም ነው የማከብረው።
በቃ በቃ Valentine Day ቆንጆ አድርጌ ዘላለም አለሜን የማረሰውን ቆንጆ ትዕይንት ነው ያደረክልኝ።
እንዴ ከይቅርታ በላይ ምን አለ?
ከዚህ በላይ ምን አለ?
ምን okay፣ እሺ እኮ ይቅርታ አልኩሽ እኮ በቃ።
እና እሺ በቃ ይቅርታ እንድቀበል ነው የፈለግከው?
ምናልባት ወይኑን መድፋቴ ምናልባት ፊትሽ ላይ ትክክል አልነበረም። ይሄንን ማድረጌ ብልግና ትክክል አይደለም ብዬ አስባለሁ።
ብልግና የመሰለ አንተ
ነገር ግን እንደዛ አይነት ስሜት እንዲሰማኝ ያደረግሽው አንቺ ነሽ። ከህይወት እኔን ያሳጣሽኝ ነገር ምንም አይታወቅሽ።
ገደል ግባ። ጉዳይ አይደለም ስላንተ
ኪያ ትጸጸችበታለሽ የምትናገሪውን ነገር።
ቢገባህ ነው። አሁን ለምን መሰለ ዲኤንኤውን ባደርግ ባደርግ የምለው ለምን እንደሆነ ታውቃለህ? የእኔ እውነት ገብቶ እንድትጸጸት ጭንቅላት ላይ እንዲገባ ድረስ እኔን እስከ ማዋረድ ከሄድክ ማለት ነው። አይገርምም? እንኳን ለአንተ ለማንም አልገዛ ሴት ነኝ። እሺ ብለህ ያ ሁሉ ነው ነገር ያረገችን ሴት እንደዛ ማድረግ አልነበረብህ። አረክ አይደለ? አጣሃት። በቃ ኪያ የምትባል ሴት ከዚህ በኋላ የለችም። በቃ
ኪያ ነገርክሽኝ እኮ አንቺ ራሴን እስከ ማጥፋት ድረስ ደርሼልሻለሁ። ኪያ ያ ምን ያህል እንደማፈቅርሽ ለማሳያ በቂ አይደለም?
እራሳቸው ገመድ ላቀብለው አሁን ወይስ በረኪና የትኛው ይሻላል?
በቂ አይደለም?
ለመናገር ከሆነ ማለት ነው ሞክሬያለሁ። በጣም ላስተዋውቀው ነበረ፣ ነግሬያቸዋለሁ ከዚህ በፊትም ላስተዋውቀው ከእሷ ጋራ እንደዚህ አይነት ልጅ አለችኝ ብዬ ሰላም በሆነበት ሰዓት ላይ ሰላም አይደለንም። በዛን ሰዓትም ካያችሁት ግን ሰላም ሳንሆንም ቢያንስ እንኳን እሷን ላስተዋውቀው ብዬ ቤት ፈርሶብኝ ነበር፣ ታስታውሳላችሁ። በመንገድ ልማት ምናምን ነገር ተብሎ ቤት ፈርሶብኝ ነበር እና በዛ ሰዓት ላይ ከቡጡ ጋርም ተለያይተን ነበር፣ ከቡጡ አያት ጋር እና ጭራሽ ልንገናኝ የምንችልበት አይነት ሁኔታ ላይ አልነበርም። በዛ ምክንያት ጭራሽ ላገኛት አልቻልኩኝም እና ባገኘኋት ሰዓት ላስተዋውቀው ሞከርኩኝ። ግን ደግሞ ያው እሱ ባየ ሰዓት ላይ ያደረገው ነገር ደስ የማይል ነበር።
ኪያ ልጅ አላት። ይሄን ታምናላችሁ?
ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገ ማስመሰል መዋሸቱ?
ታውቃላችሁ፣ ግራ ገባኝ። ሶፍ
ሰው ኑሮሽ እንደሌለው ለይምሰል መታየቱ፣ ማስረዳት መንገድ ስጪ ሁሉንም በሰዓቱ።
የኔን ነገር ጨዋታ ቀልድ አድርጋ የሆነ ያዘችው ምንም እየገባኝ አይደለም።
መሸነፉን እንዳይነጋ ሰጋ ወራት ማለፈ ክረምትና በጋ።
ምን ብዬ ልንገር?
ምንድን ነው የተፈጠረው?
ከኪያ እንደዚህ አልጠብቅም።
ምን አደረገች ኪያ?
ኪያን በፍጹም ያ ሁሉ አመት ያባከንኩት ያ ሁሉ ነገር የተፈጠረው እንደዛ ህይወቴን ከሷ angle እያየሁ
ምንድን ነው? አሁን እኮ አኑ ቆይ እኛንም ግራ ገባን።
ወይኔ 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 ወይኔ
ቆይ ለምንድን ነው የጠራኸን? አኑ አሁንም እያስጨነቀን ያለው በስተከለውን አታወራም። ቆይ ቀለል እናድርገው።
እንዴት ብዬ ማለት
ቆይ አኑ ቀለል እናድርገው።
እንዴት ብዬ እንዴት ልተዋት እንደ ራሴ ነው የምወዳት።
ሰው ነግሮኝ እንደዚህ ተንገብግቤ እመጣለሁ? እንደዚህ ያሳብደኛል፣ እንደዚህ ያሳብደኛል።
ሊሆን መስሎኝ ብዙ ለፋው ተንገላታው፣ አታላይን ለማን ዳኛ ላስከታው፣ የልብ ሌባ ዘራፊ አንጀቴን ለማና ቤት እላለው ብሶቴን።
እሺ ቆይ እስኪ ቁጭ በል፣ ቁጭ በል።
ምን አይነት ስህተት ሊኖር ይችላል?
አሁን አስጨነቀኝ።
እንሂድና እናናግራት።
ቁጭ በል።
ምን ቁጭ እላለሁ?
አንድም ነገር ሳይቀር ላትሆኚ ፍቅራችን ላይ ጸና። ዘግዝኬ መንገሬ ነደደኝ የቤቴን ገመና።
ይሁን ብቻ ለበጎ ነው የሚባለው። እና እሱ የእኔ ልጅ አድርጎ ነበር ያሰባት። ግን ልጅ አድርጎ ራሱ ቢያስባት ይሄን ያህል ከፍ አድርጎ ያስበዋል ብዬ አላሰብኩኝም ነበር። ማለት ይሄን ያህል ዲኤንኤ መመርመር አለባት ምናምን ነገር አለመታመን ከባድ ነው። እና ቤተሰቦች እኔ እንጃ ከእናንተ ባላቅም እናንተ ሰው ሳያምናችሁ ሲቀር እንዴት ነው?
ቃል አለብኝ። ከዚህ በፊትም ብያችኋለሁ አይደለ? ልጄ ናት ብዬ እንዳደራ ልጅ ዛሬ ደግሞ ልጄ እንዳልሆነች ማስመስከሪያ ነው ይዤ የምመጣው አይደለ?
አደራ አለብኝ አደራ ወድቃ እንዳትቀር ተሰብራ፣ አደራ አለብኝ አደራ ለሰው የማልወራ፣ አብሬያት ሆኜ እንዳጽናናት።
ለማስመስከሪያ ልጄ እንዳልሆነች ማስመሰክርበትን ወረቀት ለመውሰድ ነው አይደለ? ከእኔና ከእሷ ፀጉር የምታመጣው።
ተስማምተሽ ስለመጣሽ እሷንም ትንሽ ሊያዝና አንቺንም ወስጄ እስኪ ትንሽ ትንሽ ጫፉን ብቻ ልበል። እሺ።
ገበና የተባለውን ነገር ደግሞ ሰው አውጥቶታል። ስለዚህ የፈረሰ ነገር አይመለስም ነው ነገሩና ቡጡ ለእኔ ያደራ ልጄ ናት። ከዚህ በፊት ተናግሬያለሁ። ስለ ቡጡ ስታገር ብዙ ጊዜ እንባ ይቀድመኛል እና ቤዚን አስታውሳታለሁኝ። ብዙ ነገር አታ የኖረች ሰው እንደሆነች ጓደኛዬ ናት። ግን ምንም ነገር ሳላደርግላት እንዲሁ የሞተችብኝ ያጣኋትኝ ጓደኛዬ ናት እና ቡጡን ሳነሳ ፊት ለፊት ላይ የምትታየኝ ቤዚ ናት። ስለዛ ነገር ማንሳት ብዙ አልወድም። ቤተሰቦች ለእናንተም ላስረዳ የምፈልገው ነገር ያንን ነው። ከቤዚ ጋራ በጣም ብዙ ነገሮች አሳልፈናል። ብዙ የጓደኝነት ጊዜ ግን እኔ በዛ ሰዓት ላይ ልደርስላት ስላልቻልኩኝ ሞት ከሚባለው ነገር ላድናት ስለማልችል ውስጤም በጣም አሁንም ድረስ ምን ልበላችሁ እንደ እሳት ነው የሚበላኝ እና የምናደድበት እና ሁሌ የምጸጸትበት አይነት ነገር ነው። ምነው ባልሆነ ብዬ የምለው ነገር ነው እና ያንን ነገር ደግሞ ቤተሰቦች ማስታወስ አልፈልግም ጭራሽ። በቤዛ በኩል ያለኝን ነገር በቡጡ በኩልም ያለውን ነገር ማስታወስ ጭራሽ ማልፈልግበት ሰዓት ላይ ነው እና የአኑ እንደዚህ መሆን ደግሞ እኔንም በጣም ማለት ያስደነቀኝ አይነት ነገር ነው። ግራ መጋባቱን ተዉትና ያስደንቃል። ምን ልበላችሁ የምታምኑት ሰው ምናምን ነገር ዲኤንኤ ካላደረግሽ አላምንሽም አይነት ካለ እና ደግሞ ዲኤንኤ እስኪደረግ ድረስ ዲኤንኤው እንኳን እሺ ይደረግ ችግር የለውም። እኔ እንደውም በቃ ዲኤንኤውን አደርጋለሁ ለእምነቴ ስል አደርጋለሁኝ። ዲኤንኤውን ግን ደግሞ ከእሱ ጋር ያለኝን ነገር ሰላም ልፍጠር ብዬ ባሰብኩበት ሰዓት ላይ ዲኤንኤ ቫላንታይኑ ላይ እንዴት እንደሆነ እናንተም አይታችሁታል። እና ከዛ በኋላ ይቅርታ ለመጠየቅ መጥቶ ምናምን ነገር ያሳየሽው ነገር ልክ አይደለም ምናምን ነገር እያላችሁ ነበረ እና ብዙዎቻችሁ
ይቅርታ ልልሽ ነው የመጣሁት። ይቅርታ አልኩሽ። በቃ ትናንትና የደፋሁብሽ
ኧረ አስታራቂስ የለም ወይ ሃይ የሚለን ሰው ገላጋይ?
እንዲህ ነበር የደፋብኝ። አሲድ እራሱ ብደፋብህ ውስጤ ነው።
ቀናት አለፉ ተኮራርፈን
በሚዲያ እንታረቅ ብዬ አንተን አበባ ጉዝጉዤ ብጠብቅ አበባውን እሳት አድርገህብኝ ሄድክ። ከይሲ
አንቺ ለምንድን ነው ምንድን ነው ዲኤንኤው ማትመረመሪው? ለምንድን ነው?
መናገር ያለብኝን ነው እየተናገርኩ ያለሁት።
አንቺ ከተናገርሽው ነገር አዳምጪ።
አኑ መናገር ያለብኝ ዝም በል።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ።
እያናገርኩሽ አይደል እንዴ? ቆመሽ አናግሪኝ እንጂ እኮ እያናገርኩሽ ለምንድን ነው የማታናግሪኝ?
ማነህ አንተ?
ይቅርታ ልጠይቅሽ ቆሜ አይደል እንዴ? ሰው አክብሬ ካሜራ አክብሬ እየጠየኩሽ ያሉት።
ማነህ? ማነህ? ለምን ስንት ነገር 6 ዓመት ለፍተን ያገኘኝ እንደ ቀልድ ያገኘኝ ሴት አይደለሁም።
አዎ ለዛም ነው እኔም ፍቅሬን በጣም ነው የማከብረው።
በቃ በቃ Valentine Day ቆንጆ አድርጌ ዘላለም አለሜን የማረሰውን ቆንጆ ትዕይንት ነው ያደረክልኝ።
እንዴ ከይቅርታ በላይ ምን አለ?
ከዚህ በላይ ምን አለ?
ምን okay፣ እሺ እኮ ይቅርታ አልኩሽ እኮ በቃ።
እና እሺ በቃ ይቅርታ እንድቀበል ነው የፈለግከው?
ምናልባት ወይኑን መድፋቴ ምናልባት ፊትሽ ላይ ትክክል አልነበረም። ይሄንን ማድረጌ ብልግና ትክክል አይደለም ብዬ አስባለሁ።
ብልግና የመሰለህ አንተ
ነገር ግን እንደዛ አይነት ስሜት እንዲሰማኝ ያደረግሽው አንቺ ነሽ። ከህይወት እኔን ያሳጣሽኝ ነገር ምንም አይታወቅሽ።
ገደል ግባ። ጉዳይ አይደለም ስላንተ
ኪያ ትጸጸችበታለሽ የምትናገሪውን ነገር
ቢገባህ ነው። አሁን ለምን መሰለህ ዲኤንኤውን ባደርግ ባደርግ የምለው ለምን እንደሆነ ታውቃለህ? የእኔ እውነት ገብቶ እንድትጸጸት ጭንቅላት ላይ እንዲገባ ድረስ እኔን እስከ ማዋረድ ከሄድክ ማለት ነው። አይገርምም? እንኳን ለአንተ ለማንም አልገዛ ሴት ነኝ። እሺ ብለህ ያ ሁሉ ነው ነገር ያረገችን ሴት እንደዛ ማድረግ አልነበረብህ። አረክ አይደለ? አጣሃት። በቃ ኪያ የምትባል ሴት ከዚህ በኋላ የለችም። በቃ።
ኪያ
እንዴት ላሳዩ ስላችሁ በዛ ሰዓት ላይ ያላመነኝ ሰው፣ ብዙ ነገር የሆንኩለት ሰው አሁን ላይ እንደዛ መሆኑ ካዲያ እንዴት የተሰበረ ልብ በምን እንደሚጠገን እናንተ ንገሩኝና የእውነት ለአኑ ይቅርታ እንዳደርግለትና አብሬ እንድቀጥል ልሞክር፣ ግን የሚሆን አይደለም። ከአኑ ጋር ብዙ ሞክሬያለሁኝ፣ ከዚህ በፊትም ብያችኋለሁኝ እና ቤተሰቦች ከአኑ ጋር ብዙ ጥረናል፣ ብዙ ሞክረናል። ግን አኑ ከሁሉም ነገር በላይ ፍቅራችንን እያበላሸ የነበረው ቅናት ነበረ። ከቶፋ ጋራም ጠርጥሮኛል።
ምን ማለት ነው? ራሴን አጠፋለሁ እኮ ረጋ በል። Hello hello።
ይህ ሁሉ ዓመት እድሜ ልኬን ሙሉ አትንኪኝ፣ አትንኪኝ፣ አንቺ እንዳትነኪኝ። ዞር በል። የምን script ነው? ማነህ አንተ? የት አውቃለሁ? የእሱ ወዳጅ ዝም በይ አንቺ አጠገቤ እንዳትደርሺ። ሶፊ ምንም የምሰማው ነገር የለም።
ክብሬን እያዋረድከው እንደዚህ ሰው ፊት ርካሽ እያደረገኝ እንኳን ስለምወድ ነው ማዳምጥህ። ግን አንተ እየተረዳኸኝ ለምንድን ነው የማትሰማኝ?
በጣም ደስ ትላላችሁ። እንድትነኪኝ አልፈልግም። በቃ አንቺ ቆሽሸሻል፣ ቆሽሸሻል። አንቺ በጣም እንኳን ደስ አለህ። ይኸው እጇን ያዛት፣ እጇን ያዛት። ይኸው ጠጥተሃል፣ ጠጥቻለሁ።
አኑ ጠጥተሃል ማለት ድረስ ሆኖብኝ ነበርና ቤተሰቦች አላውቅም፣ ግን አሁን የመጣሁትኝ እዚህ ጋራ እናንተን ለማውራት ነው እና ደህና ነኝ እግዚአብሔር ይመስገን። አሁን ላይ ስለ እኔ እያሰባችሁ የነበራችሁ ቤተሰቦቼ በሙሉ ሁላችሁንም በጣም አመሰግናለሁኝ እና የዲኤንኤ ውጤት ደግሞ ከወጣ በኋላ ሁላችሁም እውነቱን የምታውቁት ይመስለኛል እና
እንድታውቁልኝ የሚፈልገው ነገር ቢኖር ኪያ ከኔ ጋር ይህንን ነገር ማስቀጠል ከፈለገች ስለ ወደፊት ህይወታችን ማለት ነው፣ እኔ ነገሮች ተስተካክለው እንድታዩ ከፈለገች እና እሷም ደግሞ ይህን ግንኙነት relationship የምትፈልገው ከሆነ ዲኤንኤ እንድታደርግ እፈልጋለሁ። በቃ አሁንም ቢሆን ያለ እሷ ራሴን ምን እንደማደርገው እኮ አላውቅም እኮ። አሁንም እኮ በመካከላችን ግን እንደዚህ አይነት ትላልቅ ክፍተቶች ካሉን ብቸኝነቱ አይሻለኝም? 2 ዓመት ምናምን የሚሆን ጊዜ የሁሉ ጊዜ ምናምን ነገር አብሬያት ስኖር ሳታዝንልኝ ይህንን ነገር እየዋሸችኝ እንደኖረችው ሁሉ እናንተን 30 40 ደቂቃ ቁጭ ብላ አይናችሁን እያየች መዋሸት ያቅታታል፣ ይከብዳታል ብዬ አላስብም።
የተረዳህበት መንገድ ግን ልክ አይደለም እያልኩ ነው።
እንዴት የተረዳሁበት ነገር ልክ ላይሆን ይችላል ነው?
የተረዳህበት መንገድ ደግሞ ልክ አይደለም ያልኩ እኛ አሁን እኔ አሁን ሶፊም ሊነግርህ ይችላል። ማህበር ቤት ነው ያደግነው። እዚህ የሀገር አንድ ግቢ ስር የሀገር ቤተሰብ ሆነን ነው ያደግነው።
ግን የተለየ አይደለም፣ የምታውቀው ሀቅ ነው።
ሁሉም ሰው እያጠባን ነው ያደግነው። ምንም አዲስ ነገር የለውም ነው የምልህ።
የሆኑ የተፈጠሩትን ነገሮች አንድ ሰከንድ ቁጭ አድርጋ አኑ እኔ እናንተ relationship ውስጥ እየገባን ነው መጀመሪያ ላይ፣ ነገር ግን ከአንተ በፊት ህይወት አለኝ ልጅ አለኝ ብትል ምንድን ነው ችግሩ? አክስቴ ልጅ ነው የአጎቴ ልጅ ነው ምናምን ነገር ማን ነው የአክስቱን ልጅ ጡቱን አውጥቶ የሚያጠባ የአክስቱን ልጅ አጎቱ?
የጓደኛዋ ልጅ ነበረች። Just አዳምጠኝ ቆይ።
ባለው ነገር ላይ እውነታው ግን ምንም ሆነ ምንም የኔና የአኑን አሁን ያለንበትን ሁኔታ ምንም የማይቀይር መሆኑን እንድታውቁ እፈልጋለሁ። ልጄም ሆነች ልጄም ካልሆነች እውነታው ምንም የሚቀየር ነገር የለም ከአኑ ጋር ያለን ነገር። ምክንያቱም ከቅናተኛ ሰው ጋር መሆን ራሱ ህይወትን ከባድ ያደርገዋል ስላችሁ ሞክሬያለሁ፣ ጥሬያለሁ፣ እንዲያምነኝ በጣም ፈልጌያለሁኝ ከእሱ ጋር ያለኝን ነገር ለማጠንከር ምናምን ነገር ብዬ ግን ሊያምነኝ አልቻለም። ስለዚህ ሊያምነኝ ካልቻለ በእሱ ደግሞ ካልታመንኩኝ ለእኔ በጣም ከባድ ነው ቤተሰቦች፣ በጣም ከባድ ማለት ነው። የጣርኩትን ጥረቶች ደግሞ እናንተም ታውቃላችሁ። ስራውን እስከ መተው ድረስ ደርሻለሁኝ። እሱ የሚጠረጥራቸው አሉ ብዬ ከማስባቸው ካሜራ ላይ ብቻ ያሉትን ነገሮች አይደለም የምላችሁ ቤተሰቦች፣ ካሜራ ላይ ካሉት ነገሮች ውጪ ራሱ በጣም ብዙ ነገሮች አሉ እና ሁሉም ነገር እኔ ሁሉንም ነገር እንደ አኑ አውጥቼ የምዘረግፍ አይነት ሰው አይደለሁኝ እውነት ለመናገር ከሆነና እሱ ገበና ብዬ የማስበውን ወይ ደግሞ እኛ እንጨርሰዋለን ብዬ የማስበውን ነገር እሱ አደባባይ ላይ አውጥቶታል። እና እስቲ ደግሞ ከዚህ በኋላ ያለው ነገር ለነገሩ ምንም አይነት ነገር አይኖረንም። ከዚህ በኋላ እኔና እሱ አደባባይ የሚወጣም ነገር ችግር ምንም ነገር የለንም። ግን ደግሞ እኔም ቡጡን ማሳደጌን አልተውም። ያው እንግዲህ ቤተሰቦች ለእናንተ ብዬ ቃሌን በልቻለሁ እውነት ለመናገር ከሆነና ቃል የሚባለው ነገር ምን ያህል ከባድ እንደሆነ ደግሞ እኔ አውቃለሁኝ። ለእናንተ እንደውም ቃል ምን ማለት እንደሆነ የእውነት ብትነግሩኝ ደስ ይለኛል comment ላይ ቤተሰቦች። እና ያንን ቃል በልቼ የራሴን እውነት ብቻ ለማረጋገጥ ብዬ ቃሌን አጥፌ ነው ዲኤንኤን ያስመረመርኩትኝና እስቲ ደግሞ ከዚህ በኋላ ያጠፍኩትንም ቃል ለማስተካከል ቡጡንም ቢሆን በስነ ስርዓት ለማሳደግ እሞክራለሁኝ። ውጤቱንም ካያችሁ በኋላ እናንተም ትረዱኛላችሁ ብዬ አስባለሁኝ። ግን ደግሞ እንድታውቁልኝ የምፈልገው ነገር በ comment ም እያላችሁኝ የነበረ ነገር ነበር ነው ለእኔ ይቅርታ አድርጌለታለሁኝ። እኔ ምንም አይነት ከአኑ ጋራ ጸብም ምንም አልፈልግም። ግን አጠገቤ እንዳይደርስ እና ከእሱ ጋራ ፍቅር የሚባለው ነገር እንደቆመ ብቻ እንድታውቁልኝ ነው የምፈልገው እና ከዛ ውጭ ያለው ነገር ሁሉም ነገር የለም ብለን ማሰብ እንችላለን። እና ሁላችሁም ከኔ ጋር ስትጨነቁ ለነበራችሁ፣ አይዞሽ ኪያ ጠንካራ ነሽ ስትሉ ለነበራችሁ በሙሉ ሁላችሁንም በጣም አመሰግናለሁ። ከዚህ በኋላ ደግሞ ይህንንም ቻናል እኔ በደንብ ስለምጠቀምበት like፣ subscribe በማድረግ እናንተም አግዙኝና አብረን እንበረታለን ብዬ አስባለሁ። ቤተሰቦች አመሰግናለሁ። ሰላም ነው።